ከሁሉ በማስቀደም ውድ ኢትዮጵያውያን፣ የተከበራችሁ የአብሮነት ሚዲያ ተመልካቾች፣ በያላችሁበት ዓለም ዳርቻ ሁሉ ሰላም፣ ጤና፣ ፍቅር አብዝቶ ያድላችሁ። ምሽቱ ለኢትዮጵያ ወዳጆች ልዩ ነበር። የጸጥታው ምክር ቤት በኢትዮጵያ ጉዳይ በዝግ ስብሰባ አካሂዷል። በዚህም ልብ የሚያሞቁ መረጃዎች የተሰሙ ሲሆን በጋዜጠኛ ደጀኔ አሰፋና በአብሮነት ሚዲያ አዘጋጅነት ልዩም ልብ የሚያሞቁ አጠር ያለች መሰናዶ ተዘጋጅቷል። ይህንን መረጃም እስከ ፍጻሜው አድምጣችሁ ለወዳጅ ሀገሮቻችን በ comment መስጫው ላይ አመስግኑልን። ይህንንም ልብ የሚያሞቀው መረጃ like አድርጋችሁና አብሮነት ሚዲያን subscribe በማድረግ ቤተሰቡኑ ግብዣዬ ነው። ወደ መሰናዶ አቀናሁኝም። ችግሩን ለመፍታት የኢትዮጵያ መንግስት በቂ ነው። ወዳጅ ሀገራት ነሐሴ 20 ቀን 2013 ዓ.ም በጸጥታው ምክር ቤት ያስተጋቡት ድምፅ ነው። ሁኔታውን የሚጎዱ ሙከራዎችን ማድረግም ሆነም በዲሞክራሲያዊ መንገድ በተመረጠው የኢትዮጵያ መንግስት ላይ ጫና ለመፍጠር ባለ አንድ ወገን ማዕቀቦችን ማጽደቅ ግጭቱን የበለጠ የማባባሻ መንገድ ነው። እኛ ከኢትዮጵያ ጎን ነን። አባት ሀገር ራሽያ ስለ እናት ሀገር ኢትዮጵያ ነሐሴ 20 ቀን 2013 ዓ.ም በጸጥታው ምክር ቤት ፊት በድጋሚ ያረጋገጡት ሀቅ ነው። በትናንትናው ዕለት በኢትዮጵያ የውስጥ ጉዳይ ላይ በመከረው የጸጥታው ምክር ቤት ስብሰባ ከቋሚና ተለዋጭ አባል ሀገራት ኢትዮጵያ የውስጥ ችግሯን በራሷ አቅም ልትፈታው ይገባልም ብለዋልም። በተለይም ሩሲያና ህንድ አሸባሪ ህወሓት የመንግስትን የተናጠል የተኩስ አቁም እርምጃ ተላልፎ በአጎራባች የአማራና አፋር ክልሎች ላይ የፈጸመው ግፍ አውግዘዋል። ሩሲያም በተወካዩ በኩል ሰኔ ላይም በዲሞክራሲያዊ መንገድ የተመረጠና አቅም ያለው መንግስት በኢትዮጵያ ስላለም ችግሩ ራሳቸው ኢትዮጵያውያን ይፍቱት ብላለች። እናመሰግናለን። ቻይና በበኩሏም በሰብአዊ እርዳታ ስም የኢትዮጵያውያን ሉዓላዊነት ለመጣስ መሞከር ቻይና በፍጹም አትቀበለውም። የዓለም ሀገራት በሙሉም ከኢትዮጵያ መንግስት ጎን ሊሆኑ እንደሚገባም አረጋግጣለች። በእርዳታ ስም ችግር ለመፍጠር የሚሞክሩ ቡድኖች የተመድን ሕግ ሊያከብሩ ይገባል በማለት ከኢትዮጵያ መንግስት ጎን እንደምትቆም ቻይና አስታውቃለች። የኢትዮጵያ መንግስት ችግሩ ለመፍታት የሚያደርገው ጥረት እንደምትደግፍ ያሳወቀችው ህንድ ደግሞ ችግሩ ለመፍታት የኢትዮጵያ መንግስት በቂ ነው ስትልም አረጋግጣለች። እናመሰግናለን። ኬንያም ኢትዮጵያ ላይ ለመጣል የሚታሰብ ምንም አይነት ማዕቀብ እንደማትደግፍ አመልክታለች። አሻጥረኞቹ አልተሳካላቸውም። በምክር ቤቱ ስብሰባ ላይ በኢትዮጵያ ላይ ጫና ለማሳደር የሞከሩት የአሜሪካና እንግሊዝ ሀሳብ ኢትዮጵያ ችግሯን ለመፍታት በምታደርገው ጥረት የውጭ ጣልቃ ገብነት አያስፈልግም በሚል በሌሎች ሀገራት በተነሱ ሀሳቦች ተቃውሞ ቀርቦበታል። አባት ሀገር ራሽያ ቃል የለንም፣ በቃ ዝም ብለናል። እህት ሀገር ቻይና ውለታሽን ለመመለስ ያብቃን። ወዳጅ ሀገር ህንድ ያረግሽውን አንረሳውም። ወዳጅ የሰጠን የኢትዮጵያ አምላክ የተመሰገነ ይሁን። ኢትዮጵያ ብቸኛም አይደለችም። ኬንያ እንዳለች አይቆጠርም። አፍሪካዊ ስትሆን ያኔ እንገናኛለን። ከቅኝ ግዛት ነፃ ስትወጣም እናወራለን። እንኳንም ጆሞ ኬንያታ ያልኖሩም። ለኡሁሩ አዘንኩ። ዛሬም የአሜሪካ ሸፍጥ ተደፍቋል። የእንግሊዝ ሴራ መና ቀርቷል። አሜሪካ ብቻዋን ቆማ ራቆቷን ቀርታለች። እንግሊዝ ክፋቷን ይዛ ተቁለጭልጫ ቀርታለች። ጌታቸው ረዳም ባይደን ያድንህ እንደሆን ሲልም ተናግሯል። ጁንታው ሕፃናትን ለጦርነት መማገዱን፣ ግፍና ሰቆቃ መፈጸሙን፣ የተኩስ አቁም ስምምነት መግፋቱን፣ አማራና አፋር ክልሎችን መውረሩን፣ በአጠቃላይ በአሜሪካ ቀሚስ ስር ለወራት የተደበቀው የጁንታው ግፍ እናም ወንጀል ተጋልጧል። እውነትም አሸንፏል። አሜሪካም እንግሊዝም ጁንታው በጸጥታው ምክር ቤት ተወቀጡ፣ ተሸከሸኩም። ፈጣሪ በወዳጆቻችን በኩል አሳፈራቸው፣ ረፈረፋቸው። ከእውነት ጋር ተጣልተዋልናም ያፍራሉ፣ ገናም ይሸማቀቃሉ። ኢትዮጵያ እያሸነፈች እየጎመረች ትቀጥላለች። በዚህ ጊዜ ከኢትዮጵያ ጎን የቆማችሁ ሀገራት እናመሰግናለን። በአንጻሩ ጫና እናደርግ የምትሉና ነገሽን ልወስንልሽ የሚሏት ሀገር ግን ሀገር ኢትዮጵያ ከጥንት ጀምሮ የነጻነት ታሪክ ያላት ናት። እሴትና ሞራል ያላት ሀገር ነች። ማንም ጫና ስላደረገብን ወይም ጉዳዩን sensational በማድረግ አይሆንም። ለሕዝባችን መደረግ የሚገባው ነገር እናውቃለን። የውጭ ጫናን የሚቀበል አንዲትም ኢትዮጵያዊነት ነፍስ እንደሌለች ካለፈው ተምራችሁም አሁን ትክክለኛው ትምህርት ብትወስዱም እንመክራችኋለን ብሏቸዋል። የኢትዮጵያ ልጅ ታዬ አጽቀ ሥላሴም ለአሜሪካም ለእንግሊዝና መሰሎቻቸው አሁን በዓለም አደባባይ ቅቡልነትና አቅም ያለው መንግስት እንዳለን ወዳጆቻችን መስክረዋል። ችግሩን በራሳችን እንደምንፈታው ተነግሯል። በሰብአዊ እርዳታ ስም የኢትዮጵያ ሉዓላዊነት መዳፈር ክልክል ነው ብለዋል። ከኢትዮጵያ ሕዝብና መንግስት ጎን መሆናቸው ደግሞ ደጋግመው አረጋግጠዋል። ሌሎችም ከኢትዮጵያ ጎን እንዲቆሙ ጠይቀዋል። ዶክተር አብይ አሻንጉሊት መንግስት ስላልሆነላቸው ለጊዜው ምጣችን ቢበዛም ዘለቄታዊ ጥቅማችን፣ ታሪካዊ የነጻነት ክብራችንና ሉዓላዊነታችን ተከብሮ ለዘላለም እንዲኖር ስለሚሆን የወቅቱ ፈተና እንደ ሙሉ ደስታ እንቆጥረዋለን። የኢትዮጵያ ሕዝብ አንድነቱን ማስጠበቁ ለዛሬው ውጤት ማማር ሚናው የትየለሌ ነው። አንድ ስንሆን ወዳጆቻችን ደስ ይላቸዋል፣ ጠላት ይዋረዳል፣ ጉልበታችን ያይላል። አሁንም እንቀጥል፣ አንድ እንሁን፣ እንበርታም፣ እንያያዝ። መጪው መስከረም ለኢትዮጵያውያን ልዩ ነው። በጣም ደስ ብሎናል። ደስ ይበላችሁም። የኢትዮጵያ አምላክ ዛሬም የተመሰገነ ይሁን። ወዳጆች ይባረኩ። ኢትዮጵያም ለዘላለም ትኑር። አበቃን። ቸር ያሰማን።